አወያዩ ወዳጄ ሰላም ላንተ ይሁን። ምናልባት ይህ ነገር የሚደርሰው ከሆነ ወይም የሚከታተል ከሆነ አወያዩን ቀጥታ ለመውቀስ አይደለም፣ ምናልባት የማያውቀው ነገር ሊኖር ስለሚችል በሚለው ማለት ነው። ግን ስህተት ግን የሚመስል ነገር አይቻልም። አሁን አወያዩ ጋር አሁን እንደዚህ ስል ግን guys አወያዩን የመውቀስ ነገር አይደለም። ምናልባት አስቀድሞ ቢነገረው መልካም ነበረ። ውይይት ሲደረግ የሚወራው የሆነ አስተምህሯዊ ጉዳይ ምናምን ከሆነ ለአስተምህሯዊ ጉዳዮች ላይ እኛ በምን መልኩ ነው አስተምህሯዊ ጉዳዮችን በውይይት በክርክር ምናምን ደረጃ ስናቀርባቸው እንዴት ነው treat የምናደርጋቸው፣ እንዴት ነው እነዚህን ነገሮች የምንመለከታቸው የሚለውን እኛ ከዚህ ቀደም በጣም በተደጋጋሚ በቃ ተናግረናል። አለቀ። እሱ የተዘጋ ጉዳይ ነው እና እሱ በግልጽ ለአወያዩ ቢነገረው ጥሩ ነበር። ምናልባት ተነግሮት ከሆነ ሰየው፣ ግን የማስበው ምንድነው በግልጽ አይ ይሄ ከዚህ ከዚህ እንደዚህ እንደዛ እንደዚህ ነው እና እኛ ስንወያይ በዚህ መልኩ ነው፣ ምን እያልኩኝ እንደሆነ አሳውቃችኋለሁ። እሺ ቀጠል አድርጌ እንዴት ነው የምንወያየው የሚለውን ከዚህ ቀደም በስፋት የተናገርነው፣ ያው እናንተም ሁላችሁም ታውቁታላችሁ። ለዛ ነው ብዙዎቻችሁ fun ሆኖባችሁ ያለፈው። ግን ምናልባት የማያውቅ ሰው ካለ የተወሰነ ነገር እላችኋለሁ እና ለአወያዩ አስቀድሞ ቢነገረው ጥሩ ነበረ። ለምንድን ነው ጥሩ ነበር ያልኩት? መሀል ላይ ውይይቱ ላይ የሚናገርበትን መንገድ አልወደድኩትም። እኔ ጋር የደረሰችው ያቺ ቪዲዮ ላይ ማለት ነው። ሌላው ላይ አላውቅም። ምን የሚለው ለምሳሌ አይ ከመጽሐፍ ቅዱስ አንጻር ነው ማየት ያለብን፣ ገድላት ተአምራቱ ያስተምህሮ መወያያ ምናምን አይደሉም እኮ፣ ይህ መከራከሪያ አይደሉም፣ ከሌላ ቤተ እምነት ጋር የምንከራከርባቸው መጽሐፍት አይደሉም ሲል ከተባለ ተባለ ነው፣ አለቀ። አወያዩ ገብቶ no አይ እንደዚህ የሚባል ነገር የለም፣ ንብረትነቱ የቤተ ክርስቲያን ነው ወይ የማትቀበል ከሆነ አሁኑ በግላጭ እዚሁ ጋር officially አልቀበላቸውም በል። አሁን ይሄ የአወያይ መብት አይደለም። ይሄ ህዝቡ ነው የሚፈርደው። አወያዩ ይሄ አሁን ይሄ አይመለከተውም። እውነቱን ለመናገር በጣም ይቅርታ biased እየሆንኩኝ አይደለም። እኔም ግን እንደነዚህ ነገሮች ባይባሉ አሁን እንደነዚህ ነገሮች እንዲባል ያደረገው ግን ምናልባት ማለት ነው ብዬ ሳስበው አወያዩ እንደዚህ ያለበት ምክንያት በደንብ እንደው fair ለመሆን ማለት ነው አስቀድሞ ስላልተነገረው፣ ወንድማችን ኤርሚያስ ደግሞ የገድላት ምናምን ላይ እያነሳ ጥያቄ ስላነሳ ሆን ብሎ በቃ እንደው መልስ ላለመመለስ እየተሸሸ መስሎት ሊሆን ይችላል። ስለዛ ጠያቂው ሰው የጠየቀውን ነገር እንዲመለስለት ምናምን እንደዛ ለማድረግ ሊሆን ይችላል ብዬ አስባለሁ። ግን ትክክል አልሰራም። ትክክል ያልሰራው ግን እንዳልኳችሁ መጀመሪያውንም ስላልተነገረው ሊሆን ይችላል። ስለዛ እንደነዚህ አይነት ውይይቶች ሲደረጉ አስረግጦ መጀመሪያ መናገር በጣም ጥሩ ይመስለኛል። አዎ እኔ ይመስለኛል።
ጋር officially አልቀበላቸውም። አሁን ይሄ አወያይ መብት አለ። ይሄ ህዝቡ ነው የሚፈርደው። አወያዩ ይሄ አሁን ይሄ አይመለከተውም። እውነቱን ለመናገር በጣም ይቅርታ biased እየሆንኩኝ አይደለም። እኔ ግን እንደነዚህ ነገሮች ባይባሉ አሁን እንደነዚህ ነገሮች እንዲባል ያደረገው ግን ምናልባት ማለት ነው ብዬ ሳስበው አወያዩ እንደዚህ ያለበት ምክንያት በደንብ እንደው fair ለመሆን ማለት ነው አስቀድሞ ስላልተነገረው፣ ወንድማችን ኤርሚያስ ደግሞ የገድላት ምናምን ላይ እያነሳ ጥያቄ ስላነሳ ሆን ብሎ በቃ እንደው መልስ ላለመመለስ እየተሸሸ መስሎት ሊሆን ይችላል። ስለዛ ጠያቂው ሰው የጠየቀው ነገር እንዲመለስለት ምናምን እንደዛ ለማድረግ ሊሆን ይችላል ብዬ አስባለሁ። ግን ታምራት ተነስቶ ሰው በዚህ ደረጃ
ስለ ገድላት ታምራት እሺ ትንሽ ነገር በላይ እንግዲህ ያው እንደታውቁታላችሁ ስለምታውቁት አንድ ደቂቃ ብቻ ነው የማወራው። እነዚህ ገድላት ምናምን ታምራት ድርሳናት ምናምን መጽሐፍት አሉ በቤተክርስቲያናችን ውስጥ የቤተክርስቲያን ናቸው መጽሐፍቱ። አዎ የእኛ ናቸው፣ የኦርቶዶክሳውያን መጽሐፍት ናቸው። እነዚህን እናምናለን። የእኛ መጽሐፍት ብሎ እናምናለን። ግን እነዚህ መጽሐፍት ራሳቸው ምንድን ናቸው የሚለው ግን ማወቅ መረዳት ይጠይቃል። ለምሳሌ የገድል መጽሐፍ ከሆነ የአንድ የቅዱስ አባት ወይም እናት የህይወት ታሪካቸው ሆኖ ግን normal ዓለማዊ የህይወት ታሪክ አይደለም፣ ተጋድሏቸውን የሚያሳይ ነው። የህይወት ታሪካቸው ከተባለ ክርስቶሳዊ የሆነው የህይወት ታሪክ ማለት ነው። ክርስቶስን በመምሰል ህይወት ውስጥ የሚጋደሉ ተጋድሎ ምናምን አለ አይደለ? እንዴት ነው ክርስቶስ በመምሰል ህይወት ውስጥ ለማደግ የሞከሩት የሚለው ነገር ምንድን ነው የተዘገበበት ወይም የሚመዘገብበት እና እንደዚህ የሚመስሉ ነገሮች በጣም በርካታ መጽሐፍት መጽሐፍት እና ለክርስቲያኖች በጣም ጠቃሚ ናቸው እያሉ ክርስቲያኖች እንደዚህ መጽሐፍትን ይጠቀሙባቸው። እንኳን እኛ ቅዱስ አትናቴዎስ የእንጦ ቅዱስ አትናቴዎስ ማለት imagine ካቶሊክ ኦርቶዶክስ ምናምን ተብሎ ሳይለያይ ምናምን እንደዚህ አይነት ነገሮች ሳይኖሩ በፊት የነበረ አራተኛው ክፍለ ዘመን ላይ የነበረ ታላቅ አባት እና ያ ታላቅ የሆነው ቅዱስ አባት አትናቴዎስ እንጦንስ በሰዓቱ በሱ ሰዓት እንጦንስ የሚባል አንድ ገዳማዊ አባት ነበር። በጣም
በጣም የተከበረ፣ በጣም ቅዱስ የሆነ፣ ታላቅ የሆነ አባት ታውቁታላችሁ። ሕይወቱ በጣም አስተማሪ የሆነ የመነኮሳት አባት ነው እና የእንጦንስን የሕይወት ታሪኩን ሰማና ቅዱስ አትናቴዎስ አይ በቃ ይሄ ያስተምራል፣ አይ ይሄ ብዙዎችን ወደ ክርስትና የሚመልስ፣ ወደ ገዳማዊ ሕይወት የሚመልስ ሕይወት ነው ያለው እንጦንስ። ስለዚህ የእንጦንስን ሕይወት ታሪኩን ያን ተጋድሎ ጻፈ። Life of Saint Anthony የሚል መጽሐፍ አለ። በራሱ በቅዱስ አትናቴዎስ የተጻፈ Life of Saint Anthony፣ ገድለ እንጦንስ፣ ገድለ እንጦንስ። ስለዚህ አሁን ከዚህ አንጻር ይጠቅም ምን አለ እዚሁ ላይ ግን እንግዲህ ይህ ገድላት ተአምራት ጋር በተያያዘ አሁን በተለይ በቤተክርስቲያናችን ውስጥ በጣም በርካታ ገድላት፣ ተአምራት፣ ድርሳናት ምናምን መጽሐፍት አሉ። በገድላት በተአምራት ምናምን ስም ደግሞ የቤተክርስቲያን ያልሆነም ደግሞ ሊኖር ይችላል። የሆኑ ግለሰቦች የሚያሳትሙትም ሊኖር ይችላል። አለ እንደዛ ግን ብዙ አሉ። በቃ በግለሰቦች ይታተማሉ። አብዛኛው አለ፣ ግን ብዙ ግን አሉ። በሆኑ በግለሰቦች ይታተማሉ። ከዛም የሊቃውንት ጉባኤ check ላያደርጋቸው ይችላል ወይም ላያርማቸው ይችላል። ለዛ ነው የሆነ ሰዓት ላይ ጉባኤ ተደርጎ ጳጳሳት ምናምን በተሰበሰቡበት ሊቃውንት ጉባኤ መጽሐፍቱን ያርም የሚል ትእዛዝ ነው እና ሳይታረሙ የሚወጡ መጽሐፍት ሊኖሩ ይችላሉ። ያም ሆኖ ይህ ግን ማለት ነው እነዚህ የገድላት መጽሐፍት ምናምን እንዳልኳችሁ በቃ ጥቅማቸው ከዚህ ከዚህ አንጻር፣ ተአምር ከተፈጠረም ምናልባት የተአምራት መጽሐፍት ላይ ምናምን ማለት ነው የሆነ ተአምርን ሰምተን እዛ ላይ ያለውን ተአምር አይተን እግዚአብሔርን እንድናመሰግንበት ምናምን የተሰጡ ናቸው አብዛኞቹ ማለት ነው። እንደዛ እና እነዚህ መጽሐፍት ለዚህ አገልግሎት ይውላሉ እንጂ የሆነ ሃይማኖት ተነስቶ ስላሴ ላይ፣ የክርስቶስ አምላክነት ላይ ወይም ሌሎች አስተምህሮቻችን ላይ እንዲሁ ከሌሎች ቤተ እምነቶች ጋር መከራከሪያ ሆኖ የሚቀርቡ ግን አይደለም። አገልግሎታቸው እንደዛ ነው። አክሊል፣ ይህንን አንተ ነው የምትለው የሚል ሰው አለ። እንደዛ የሚል ሰው ካለ ማስረጃ መስጠት ይችላል። በቤተ ክርስቲያን ውስጥ ገድላት፣ ተአምራት ምናምን የሃይማኖት መከራከሪያ እንዳልሆኑ ማስረጃዎች አሉ። እኛ አይደለም ያሉ ወይም ደግሞ አሁን ላይ ያሉ መምህራን፣ አሁን ትልቅ ትልቅ መምህራንም ይህን ነገር ወጥተው ተናግረዋል በግልጽ አይደለ። ግን እነሱ ብቻም አይደለም ያሉት፣ ከእነሱ በፊትም በኢትዮጵያ ቤተክርስቲያን ታሪክ ውስጥ ከዚህ በፊትም እንደዚህ አይነት ነገሮች አሉ። ምን ገድላት፣ ተአምራት የሃይማኖት መከራከሪያ አይደሉም የሚል። ለምሳሌ ከዚህ ቀደም ከነሳናቸው ውስጥ ለምሳሌ የቦሩ ሜዳ፣ በቦሩ ሜዳ ክርክር ተደረገ በዚህ በኢትዮጵያ ውስጥ ማለት ነው። እና ክርክር ተደረገ። ክርክሩ በምንና በምን መካከል ነበረ? ኢየሱስ ክርስቶስ ቅድመ ዓለም ከአብ ተወልዷል አይደለ? ከዘላለሙ ማለት ነው። ቅድመ ዓለም ጀምሮ ከአብ የሚወለድ የሚወጣ ነው። ሰው ድህረ ዓለም ደግሞ ከእመቤታችን ከቅድስት ድንግል ማርያም ተወልዷል የሚል ትምህርት አለ። ሁለት ልደት የሚለው ይሄ ነው። ሌሎች ግን አይ በኋላ ደግሞ በጸጋ የሆነ ነገርም ስላለ ብለው ሶስተኛ ልደት የሚጨምሩ ተነስተው ነበር እና ተነስተው ነበር። ሁለቱ ተከራከሩ። እነዛ እነዚህ መናፍቃን ሶስት ልደት ነው ኢየሱስ ያለው የሚሉ መናፍቃንን ተከራከሯቸው አባቶቻችን። ሲከራከሯቸው ሁለት ልደት ነው ኢየሱስ የሚለው፣ ኢየሱስ ክርስቶስ ያለው ሁለት ልደት ነው። በስጋ የሆነ ከእመቤታችን አምላክ እንደመሆኑ ከዘላለሙ የሆነ ከአብ የሆነ መወለድ አለ። እነዚህ ሁለት ልደታት ነው ያሉት ኢየሱስ ክርስቶስ የሚለውን ለማስረዳት አባቶቻችን ከቅዱሳት መጽሐፍት፣ ከአባቶች መጽሐፍት እያደረጉ በደንብ በማስረጃ አድርገው አስረዱ። ሲያስረዱ እነዚህ ሶስት ልደት አለው የሚሉ በሉ ማስረጃ እስቲ አምጡ ሲባሉ ምን ቢያመጡ ጥሩ ነው? Guys፣ እስቲ ገምቱ። ማስረጃ ሲባሉ ምን ቢያመጡ ጥሩ ነው? ማስረጃ ይሄ ለአሁኑ ጊዜ በጣም መማሪያ ነው። ይሄ ታሪክ እንኳን ይህ ታሪክ ተፈጸመ። ከዚህ ቀደም ይሄ ታሪክ ከሆኑ 100 ዓመታት በፊት ይሄ ታሪክ መፈጸሙ አሁን ላይ በጣም ትልቅ ጥቅም አለው። ለአሁኑ መማሪያ ነው። እነዚህ ሰዎች በሉ ማስረጃ አምጡ ሲባሉ ከብሉይ ኪዳን ሲባል የለም፣ ከአዲስ ኪዳን ሲባል የለም፣ ከሊቃውንት ሲባል መጽሐፍ ቅዱስን ያብራሩ አባቶቻችን መጽሐፍት ማለት ነው። ለምሳሌ ልክ እንደ ሃይማኖተ አበው ሊሆን ይችላል፣ ወይም ሌሎች የአባቶቻችን መጽሐፍት ሲባል የለም። ታዲያ ሲባል ከተአምረ ማርያም።